ውድድሩ በአጭር ጊዜ ተጀምሮ መጠናቀቅ መሆኑ፣ በሁለተኛነት በሙሉ ዘመናዊ የሙዚቃ ባንድ እና በመሳሪያ ተጫዋቾች ባለሙያ በሆኑ የሚካሄድ መሆኑ፣ እንዲሁም ከተለያየ የሙዚቃ አጠቃላይ ሙዚቃ ዘርፍ ቢሆንም በሙያ ደረጃ ግን ስብጥር ባላቸው ዳኞች እንዲሁም በተመልካች የ SMS ተጨማሪ ዳኝነት፣ ይህ ሁሉ ሆኖ ደግሞ በ live በቀጥታ ስርጭት ውድድሩ ተጀምሮ እስከሚጠናቀቅ ድረስ እንደሚያካሄድ አምኖ ነው እዚህ ውድድር ላይ የገባው። ከዛ ውጪ እንደ ፕሮግራም format፣ እንደ ፕሮግራም ቅርጽ ደግሞ ተጀምሮ እስከሚያልቅ ድረስ በየመሀሉ ለውበት እና ቤት ሆኖ ለሚከታተሉ ተመልካች ደግሞ የበለጠ ጓጉቶ እንዲከታተለው እንዲያየው የሚያደርጉ ደግሞ የተለያዩ ነገሮች ተጨምሮበት በዛ ደረጃ ነው የመጣው። ቅድም እንዳልከውም አንተም እንደ አንድ የፕሮግራሙ አዘጋጅ በደንብ እንደምታውቀውም በአመት ውስጥ ወደ አራት የሚሆኑ ትልልቅ የውድድር ምዕራፎችን አካሂደናል።
ከዚህኛው ጋር ጨምሮ ማለት ነው።
ከዚህኛው ጋር ጨምሮ ማለት ነው። ሽልማትም በሶስቱ ላይ ሰጥተናል። የገንዘብም ሽልማት፣ የእውቅናም ሽልማት። ከዛም ውጭ ደግሞ እነዚህ ወጣት ድምፃውያን የበለጠ ከገበያው ጋር እንዲተሳሰሩ ባሉን የሚዲያ መገናኛ ዘዴዎች ስለነሱ ዘጋቢ ፊልሞችን በመስራት፣ ስለነሱ ስራዎች፣ ስለነሱ ቤተሰቦች እና ስለነሱ የሙያ ልፋትና ድካም እና ህልም በደንብ እንዲታወቅ በማድረግ ረገድ ጎን ለጎን ስንሰራበት የነበረው ነው። በዚህ ውድድር ላይ አሸንፈው አይደለም ተሳታፊ የሆኑ ባለተሰጥኦ ድምፃውያን ከዚህ በፊት ሲሰሩ ከነበሩበት ቦታም ሆነ የስራ አይነት የተሻለ በተሻለ ክፍያ፣ በተሻለ የስራ environment ሙያቸውን እንዲያሳድጉት ምክንያት ሆኗል። ስለዚህ እንደ አጠቃላይ እንደዚህ ማለት ይቻላል አጠቃላይ ውድድሩን ሂደት።
መልካም። ከ pre audition ኑ ጋር በተገናኘ ቅድመ እይታው አሁን ለምሳሌ የተለያዩ ስያሜን ሰጥተው የተደረጉ ውድድሮች በሀገራችን እንዳሉ እናውቃለን። አብዛኞቹ ውድድሮች audition ከማሳየት ነው የሚጀምሩት። ፋና ላምሮት የአሸናፊዎች አሸናፊ ውድድር ከመጀመሩ በፊት በነበሩት season ኦች ግን በባንድ በቀጥታ በሚጫወቱ ሙዚቀኞች ነው እየጀመረ የነበረውና የ pre audition ኑ ጠንካራነት እንዴት ነበር የሚገለጸው? እንዴት ነው ቅድመ እይታንስ የሚሰራው ፋና ላምሮት?
ልክ ነው። እሱ እንግዲህ በጣም ወሳኙ ነገር ነው። ምክንያቱም የአጠቃላይ የውድድሩ የአንድ ውድድር ምዕራፍ በጣም አጭር ነው። ቢበዛ 8 ሳምንት ነው። በዛም ምክንያት እዚህ ውድድር ላይ የሚሳተፉ ባለሙያዎች በጣም የነጠሩ መሆን አለባቸው። ሁሉም ማለት ነው። ተሰጥኦ ብቻ አይደለም፣ ልምድም ሊኖራቸው ይገባል። ስለዚህ በቅድመ ማጣሪያ ጊዜ ውስጥ በተቻለ መጠን የተሻሉት እና የሚገባቸውን ድምፃውያን እዚህ ውድድር ውስጥ እንዲሳተፉ እናደርጋለን። እንደ ሂደት ግን ለሁሉም ክፍት ነው። ቀደም ብለን ማስታወቂያ እንናገራለን። የሚችሉና ፍላጎት እና ድምጽ ያላቸው ባለሙያዎች ባዘጋጀነው platform ማለትም እየደወሉ የአንድ ደቂቃ ድምጻቸውን እንዲሰጡ የምናደርግበት አለ። በአካልም መጥተው የሚመዘግቡ እና ድምጻቸውን እንደዚሁ አስቀርጸው የሚሄዱ አሉ። እንግዲህ በተለያየ የኢትዮጵያ ክፍል ላይ ያሉ ተወዳዳሪዎች በቀጥታ በአካል ሊገኙ ስለማይችሉ እንደ አማራጭ የወሰድነው ነገር በስልክ ለዚሁ ብለን ያዘጋጀነው platform አለ ወይም መቀበያ ነገር አለ። በዛ እየደወሉ ድምጻቸውን ይሰጡናል። የአንድ ደቂቃ ድምጻቸውን ለሙከራ test ያደርጋሉ። እኛ የተላኩትን ሁሉ እንሰማለን፣ ተከፋፍለን ማለት ነው። ከዛ ውስጥ የተሻለ በስልክ የሚቀረጽ ድምጽ perfect ነው ማለት አይደለም። ይህንንም ግንዛቤ ውስጥ በመውሰድ ጥሩ ነገር ያላቸውን ድምፃውያን እንሰበስብና ከዛ እንደውልላቸዋለን። ለእነዚህ ድምፃውያን መጥተው ደግሞ በአካል ባለሙያዎችን ጨምረን ከኛ ከአዘጋጆቹ ባሻገር ሙዚቃ ላይ እውቀት ያላቸውን ሰዎች ጨምረን የመፈተን ወይ ደግሞ የቅድመ እይታ ጊዜ ይኖረናል እና በዛ ውስጥ ድምጻቸውን እናያለን፣ ብቃታቸውን እናያለን። በተወሰነ ደረጃ ደግሞ ከባንድ ጋር የመስራት ልምዳቸውንም እንደዚሁ test እናደርጋለን። ስለዚህ ይሄን አልፈው ይሄንንም ካለፉ በኋላ ሁለት ሶስት ጊዜ ደግሞ በባንድ በተወሰነ ደረጃ check የምናደርግበትን አግባብ አለ። ከዛ ውስጥ የተሻሉት እና more ለተሰጥኦም ለዚህ እኛ ላዘጋጀነው የውድድር ቅርጽም ተገቢ የሆኑትን ድምፃውያን ነው ወደዚህ ውድድር ውስጥ የምንከተው ማለት ነው። Live ስርጭት እንደመሆኑ መጠን በደንብ ትልቅ ልምምድ እንዲያደርጉ እናደርጋለን።
የቀጥታ ስርጭቱን በደንብ ትኩረት ሰጥተን የምናነሳው ይሆናል ብዬ አምናለሁ።
ከባንዱ ጋርም እሺ፣
ምክንያቱም የቀጥታ ስርጭት ነው። በዛ ሰዓት የሚፈጠሩ የብዙ አይነት ነገሮች ይኖራሉ። ለሱ ጠንቀቅ ብሎ መግባትን ይጠይቃል እና ምናልባት በፌስቡክ ገጻችን ላይም ከመጡ ጥያቄዎች ውስጥ አንዱ በየሳምንቱ ጥንቅቅ ብሎ እንደዚህ መቅረቡን አመስግንልን የሚል ነው። ያለመሆኑ ጠንካራ ጎኑ ምንድን ነው የሚለውንም በዛው ብታነሳልን ደስ ይለኛል።
ትክክል ነው። እንግዲህ የውድድሩ ክብደት ከጅማሮ እስከ ፍጻሜ ድረስ በቀጥታ ስርጭት መካሄዱ ነው። በቀጥታ ስርጭት መካሄድ ምንም አይነት ተሰጥኦ እና ልምድ እውቀት ያለውም ሰው ቢሆን ይፈትናል። አንደኛ ውድድር መሆኑ፣ ሁለተኛ ቀጥታ ስርጭት መሆኑ የሚፈጥረው ስነልቦናዊ የሆነ ፍራቻ ሊኖር ይችላል። ይሄን ነገር ለማጥፋት የምንጠቀመው ያው በጣም ጥብቅ የሆነ የልምምድ ጊዜ በማሳለፍ ነው። ሙዚቃዎቹን እያንዳንዱ መሳሪያ ተጫዋቾች በየቤታቸው ሊቀርብ የተዘጋጀውን ሙዚቃ ያጠናሉ። እያንዳንዱ ድምፃዊ እንደዚሁ በቤቱ ያጠናል። ያን ረጅም ጊዜ ወስዶ ካጠና በኋላ ነው ተገናኝተው ደግሞ በየቀኑ እስከ ውድድሩ መዳረሻ ድረስ ልምምዳቸውን የሚያካሂዱት ማለት ነው። እንግዲህ የባንዶቻችንም ሁለት ባንዶች ናቸው ያሉን፣ ዛይም ባንድ እና ኮከብ ባንድ። የእነሱም የቀደመ ልምድ እና እውቀት አግዞናል። የድምፃውያኖቹም ወይም ደግሞ የተሳታፊዎቹም ታታሪነትም እንደዚሁ አግዞናል። ይህ ከዚህ ባሻገር ደግሞ ያው production ላይ ፋና ነው፣ HD ነው and ትልልቅ ባለሙያዎች ያሉት ነው በ production ደረጃ። በዛ ላይ ደግሞ ያው የኛ ኃላፊነት ነው የሚሆነው ማለት ነው። ከኛ ውጭ ባለው ደረጃ ግን የባንዱ እውቀትና ልምድ፣ የተወዳዳሪዎቹ በጣም ጠንክሮ መስራትና መለማመድ ነው live ላይ ቀጥታ ስርጭት ላይ እንከን አልባ በሚባል ደረጃ ፕሮግራሙ እንዲካሄድ ያደረገው።
እኔ እንዳለሁ አለሁ ፍቅር ተሸካሚ መኪና ሁኛለሁ ደርባባ ደርባባ